አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ በክርስቶስ ቤተሰቦቼ፣ በረድኤተ እግዚአብሔር የዮሐንስን ወንጌል ለሕይወታችን ራሳችንን የምንፈልግበት ጥቅማችን እንዲሆን እግዚአብሔር እያገዘን የምትማሩ ሁላችሁ ቤተሰቦቼ ደህና ቆያችሁ ሆይ። ሁሉን የሚችል አምላክ ይህን ያዘጋጀ ስሙ ብሩክና ምስጉን ይሁን። እንግዲህ ባለፈው የዮሐንስ ወንጌል ምዕራፍ 16 ከቁጥር 1 እስከ 16 ያለውን አይተን ነው የቆምነው። ቁጥር 16 ላይ ነው የቆምነው። ምንድን ነው ባለፈው ሀሳባችን መንፈስ ቅዱስ እንዴት አድርጎ እንደሚመጣ መጥቶ ምን እንደሚያስረዳ ሶስቱን ሀሳቦች ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ እንደሚናገር አይተን ነው የቆምነው። ከቆምንበት እንቀጥላለን። ዮሐንስ ወንጌል ምዕራፍ 16 16 ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ። እንግዲህ ይሄ ቃል ጌታችን የሚሰቀልበት ወደ መስቀል የሚሄድበት ጊዜ እንደደረሰ፣ በመስቀሉ ጊዜ ደቀ መዛሙርት እንደሚበታተኑ፣ እረኛው ሲያዝ በጎች እንደሚበተኑ እየነገራቸው ነው። በተበተኑ በእነሱ መካከል ጌታን በአካለ ሥጋ እንደማያዩት፣ እነሱ ስለተደበቁ፣ ስለፈሩ፣ ስለተሸሸጉ፣ ሁኔታው ስለሚያስደነግጥ ክርስቶስ ብቻውን ወደ መስቀል እንደሚሄድ ደቀ መዛሙርቱ ጥቂት ጊዜ እንደማያዩት ያስረዳል። እንግዲህ በጣም ለእነሱ ከፍተኛ መርዶ ነው። ሁሉ ነገር ትተው ነው የወጡት። ገሚሶቹ ይነግሳል ብለው ገሚሶቹ በሰማይ ሀሳብ ተከትለውት መጥተዋል። ግን ሁኔታው በተቃራኒ መንገድ የሚሄድ ይመስላል። ምክንያቱም ወደ ዙፋን እንዲሄድ የሚጠብቁት ሆሳዕና ሲባል ያዩት ክርስቶስ ወደ መስቀል እና አለመታየት የሚባለው ወደ መስቀል ሞት ወደ መቃብር እንደሚሄድ ሲነግራቸው ያው ያሳዝናል፣ ያስደነግጣል። በእነሱ ደረጃ በእነሱ ጫማ ውስጥ ቆመን ብናስበው ከባድ ነው። ግን ሁኔታው ጥቂት ጊዜ ነው የሚሆነው። ያው የመከራ ጊዜ ሁሌ ጥቂት ነው። የደስታና የረፍት ጊዜ ደግሞ ብዙ ነው። አንዳንድ ሰው የመከራን ጊዜ ትልቅ አድርጎ ይቆጥራል፣ ያምናል። ስለዚህ የመከራ ጊዜ ትልቅ ነው ብሎ ስለሚያምን መከራው በዛ ልክ ይረዝማል። ግን ጥቂት ነው። የመከራ ጊዜ የምጥ ጊዜ ጥቂት ነው። የደስታና የረፍት ጊዜ ደግሞ ብዙ ነው። እናት ስታምጥ ጥቂት ጊዜ ታምጣለች፣ ግን ብዙ ዓመታት ደግሞ ከልጇ ጋር ደስ ይላታል። ስለዚህ አታዩኝም ያለው ወደ መስቀል መሄዱን ለማሳየት ነው። ደግሞ ጥቂት ጊዜ ያለ ታዩኛላችሁ ደግሞ አለ። እንደገና ደግሞ ከመስቀል በኋላ ከሞት ይነሳል። ከተነሳ በኋላ በዝግ ቤት ሳሉ ይገለጥላቸዋል። ደቀ መዛሙርቱም ያዩታል፣ ከእሱ ጋር ደስ ይላቸዋል። በአዲስ ሕይወት በአዲስ መንፈስ ይመላለሳሉ። ሞትን ድል እንደሚነሳ ይረዳሉ። የማይሞት ጌታ በመካከላቸው እንዳለ ያውቃሉ። ያ በአዲስ ሕይወት መመላለስ በጣም ከፍተኛ ደስታ ይሰጣል። ማንም የማይዘው፣ ማንም የማይሰቅለው፣ ማንም የማይከሰው በጣም በኃይለ መለኮቱ የሚሰራ ብርቱ ጌታ ይገለጣል። ከትንሣኤ በኋላ በዚህ ይደሰታሉ እና ከትንሣኤ በኋላ እስከ ዕርገቱ 40 ቀን ከእነሱ ጋር ቆይቷል። ያው ጥቂት ጊዜ ነው እሱም ቢሆን፣ ግን ከዛም በላይ ደግሞ ከኛ በሕይወታቸው እንደገና ተስሎ ይኖራል። በዚህ ዓለም እኛ በዚህ ዓለም ክርስቶስን በሕይወታችን ተስሎ እናየዋለን። የዚህ ዓለም ዓመትና ዘመን ጥቂት ጊዜ ነው፣ 80 ወይም 70 ዓመት ነው። ነገር ግን ወደፊት በሙላት በክብሩ ደግሞ በሰማይ እናየዋለን። አሁን ጥቂት ጊዜ ከኛ የሌለ ሊመስለን ይችላል። ሲመስለንም ኖሮ አኖረናል። ባላወቅነው ባላመንነው ጊዜ ጥቂት ጊዜ ከኛ ጋር እንዳልሆነ እያሰብን ስናዝን ኖረናል። እሱን ካገኘን በኋላ ደግሞ ባለችን ጥቂት ዓመት ጥቂት ዕድሜ ከእሱ ጋር በረድኤተ እግዚአብሔር በእኛ ላይ ተስሎ በእኛ ውስጥ እየሰራ እያየነው ነው። ወደፊት ደግሞ በግልጥ እናየዋለን። እኔ ወደ አብ እሄዳለሁና ከደቀ መዛሙርቱ አንዳንዶቹ እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁ የሚለን ይህ ምንድን ነው ተባባሉ። ነገሩ በደንብ አልገባቸውም። ምክንያቱም እስካሁን ድረስ ክርስቶስ የሄደበትን መንገድ የሄደበት ማንም የለም እና በጣም እንግዳና ሚስጥር ነው። እኛም የገባን ሄዶ ከጨረሰ በኋላ ስለተማርነው ስለተሰበከልን ነው። እነሱ ግን ግራ ይገባቸው ነበር። ወደ አብ እሄዳለሁ ማለቱ በጣም ያስገርማቸዋል። እንደገና አሁን ያልነው ሀሳብ የተረጎምነው ሀሳብ ጥቂት ጊዜ መታየት ጥቂት ጊዜ አለመታየት ምን እንደሆነ ግራ እንደገባቸው ትመለከታላችሁ። ቁጥር 18 ላይ እንግዲህ ጥቂት የሚለው ይህ ምንድን ነው የሚናገሩን አናቅም አሉ። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኩ ስለዚህ እርስ በርሳችሁ ትመረምራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እንግዲህ አታዩኝም ባለባቸው በነዛ ጊዜያቶች ወደ መስቀል በሄደበት ለፍርድ በታሰረበት እንደማይችል በሸንጎ በቆመበት ጊዜ ለደቀ መዛሙርት ከፍተኛ መርዶና ሐዘን፣ ለቅሶና ሙሾ ነው እና ጴጥሮስ ከመካከላችሁ ሲያለቅስም አይተነዋል። ክዶ አላቆም ብሎ እና ያን ያህል መፈተን ሁሉ የሚደርስበት ከፍተኛ መደናገር ውስጥ የሚገቡበት አላቆም ብለው እስኪክዱ ድረስ ራቁታቸውን እንደነ ማርቆስ እስኪሸሹ ድረስ እንደነ ቶማስ አይነሳም ብለው እስኪከራከሩ ድረስ ከፍተኛ መደናገር ውስጥ ይገባሉ። ማህበረሰቡ ተጽዕኖ ይፈጥርባቸዋል፣ ያላግጥባቸዋል። የተከተላችሁት፣ የፎከራችሁበት፣ የተማመናችሁበት ይኸው ተሰቀለላችሁ እያለ ልባቸውን ስለሚሰብረው ይሄ ለእነሱ የሙሾ የመከራ የሐዘን ጊዜ ተብሎ ተገልጧል። ከፍተኛ ነበር ሐዘኑ፣ እኛ ከምንገምተው በላይ ከፍተኛ ነበር። ስለዚህ ይሄ ጥቂት ጊዜ ግን ጥቂት ነው። የመከራ የሐዘን ጊዜ ቅድም እንደተባለው ጥቂት ነው። በዚህ ውስጥ ደግሞ ዓለም ደስ ይለዋል። በቃ አስወገድ ነው፣ የሚመኩበትን ሰቀል ነው፣ ተገላገለን። ከዚህ በኋላ በማን ይመካሉ? ማንስ ነው ጽድቅ አስተማሪ ብሎ የሚመኩበት የታለ? እውነት ተናጋሪ የመር የሚሉት የታለ? እያሉ ግብዞች፣ ጸሐፍት፣ ፈሪሳውያን ይቀልዱባቸው ነበር። ይሄ በጣም ያሳምማል። አንዳንዴ በሕይወታችንም ውስጥ ይህንን የመሰለ ነገር ይፈጠራል። ጥቂት ጊዜ ይመጣል። ግፈኞች የሚበረቱበት፣ አመፀኞች የሚበረቱበት፣ የኛ ጽድቅ የኛ አምላክ የኛ እውነተኝነት የማይጠቅም እስኪመስል ድረስ የምንፈተንበት ጊዜ አለ። ግን ይህ ሁሉ ጊዜ ጥቂት ጊዜ ነው። ይህንን ማሰብ ያስፈልጋል። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ያው እንደገና በክርስቶስ መነሳት፣ በክርስቶስ መገለጥ፣ በእግዚአብሔር መልስ የሰው ሐዘን እንደገና ሐዘን ሆኖ እንደማይቀርና እንደሚቀየርም ደግሞ ያሳያል። ይሄ ሕይወት ሕግ ነው። የመንፈሳዊም ሕይወት ሕግ ነው። ሁሌ ሐዘን የለም፣ ሁሉም ሙሾ የለም፣ ሁሌም ለቅሶ የለም። ማታ ለቅሶ ከሆነ ጠዋት ደስታ ይሆናል። አሁን እንደዚሁ እንዳያችሁት ጥቂት ጊዜ ሐዘን ሙሾ ቢሆንም መሳለቂያ ቢሆንም ደግሞ እንደገና ቆይቶ በጣም ደስ ይላቸው እንደሚላቸው ነገራቸው። ያ ከጌታችን መነሳትና መገለጥ በኋላ ነገሮች ሁሉ ተቀየሩ፣ ተገልብጠው የተስፋን ሕይወት እንዲመሩ ተመልሰው በአዲስ መንፈስ እንዲያቆጠቁጥ ልባቸው አድርጓቸዋል። የደስታቸው ጊዜ ደግሞ ረዥም ነበር። ምክንያቱም የእሱ ሕልውና የእሱ መገለጥ የዘላለም ስለሆነ ደስታቸው ፍጹምና ዘላለማዊ ሆኗል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን አታስበውም። እንግዲህ ሴት በምሳሌ ነው የሚያመጣው። እስክትወልድ ድረስ ትጨነቃለች። ምጥ አለ፣ ሐዘን አለ፣ ምን አለ። ግን ስትወልድ ሰው ስለወለደች ሰውን የሚያክል ትልቅ ፍጥረት ስለወለደች ስትደሰትና እናት ስትሆን ትኖራለች ይላል። ቤተክርስቲያን ልክ እንደ ሰው ነች። በምጥ ክርስቶስን ትወልዳለች። ክርስቶስን መስበክ፣ ክርስቶስን ማገልገል ቀላል አይደለም፣ ዋጋ ያስከፍላል። ግን ክርስቶስ በቤቷ ጌጥ ሲሆን፣ በምዕመናን ልብ ጌጥ ሲሆን ግን ደስታዋ ፍጹም መሆን ይጀምራል። እመቤታችን ጌታችን ስትወልድ እንደዚሁ ብዙ መከራ ነው የወለደችው። ግን በኋላ ደግሞ በልጇ መነሳት የፍጹም ደስታዋን እንዳየች ነው የሚታመነው። ምክንያቱም ልጇ ቤዛ መድኃኒት ሆኖ ሞትን አሸንፎ በመነሳቱ እመ መድኃኒት በመሆን ክብሯን አይታለች፣ ተደስታለች። ልክ እንደዚህ አይነት የእኛም ሕይወት እንደዚሁ በክርስቶስ ሞት ብታዝንም በክርስቶስ ትንሣኤ ተደስተናል። ዛሬም ደግሞ እንዲሁ በክርስቶስ ምክንያት በሚደርስብን መከራ ብናዝንም ደግሞ ነገሮች ተቀይረው የደስታ ጊዜ ሲመጣ ደግሞ እንደምንጽናና የሚያሳይ የተስፋ ቃል ነው። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም። እንዲያው ሄዶ አይቀርም። መስቀሉም ስራ ከነሱ ተለይቶ አያውቅም ይመስላቸዋል። በስጋ ነው እንደሚለያቸው የነገራቸው፣ ግን ተመልሶ እንደሚመጣና እንደሚያያቸው ነገራቸው። ዛሬም ልክ እንደዚሁ ነው። አላየኝም፣ ተወኝ፣ ጣለኝ ለሚሉ ሰዎች ትልቅ መልስ ነው። እንደገና አያችኋለሁ፣ እንደገና ጎበኛችኋለሁ፣ እንደገና ደርስላችኋለሁና ተስፋ እንዳትቆርጡ በርቱ። በሕይወታችሁ ውስጥ የመከራ አገልግሎት ሆኖ የመጣውን የፈተናና የመከራ ጊዜ በትዕግስት ተወጡ እንጂ እኔ እንደገና አያችኋለሁ እያለ ነው። በዚያም ቀን ከእኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ይላል። የክርስቶስ ሞትና ትንሣኤ የሰዎችን የአምልኮ ክብር ከፍ ያደርገዋል። ሰዎች ወደ አብ የሚጸልዩበት በእውነትም ወደ አብ የሚለምኑበት ጊዜ ይመጣል። እስካሁን ደቀ መዛሙርቱ ኢየሱስን ነበር የሚለምኑት። አሁን ግን አባቱን ያውቃሉ። ስለ አባቱ ይረዳሉ። ወደ አብ ሲጸልዩ በሚወደው ልጁ በኢየሱስ ክርስቶስ ስም ይለምናሉ። ያ ማለት ምንድን ነው? እሱ ልጅህ ወደ ዓለም መጥቶ የከፈለልንን ይህንን ዋጋ እያሰብክ እኛም በዚህ ዋጋ የተገዛ መሆናችንን እያሰብክ አስበን ይላሉ ማለት ነው። ስለዚህ እግዚአብሔር አብ ልጁን ሁል ጊዜ በእኛ ውስጥ እየተመለከተ ነው የሚመለከተን። እኛን ሲያይ ልጁን በእኛ ውስጥ ያያል። የበላነው ስጋ የጠጣነው ደም ልጁ በእኛ ውስጥ የመገኘቱ ምልክት ነው። መንፈስ ቅዱስ በውስጣችን የሚሰራው መንፈሱ በእኛ ውስጥ የመኖሩ ምልክት ነው። ስለዚህ እኛ ቤተሰቦች ነን። በክርስቶስ ምክንያት ቤተሰብ መሆናችንን የሚያሳይ ነው። በልጁ በስሜ በኢየሱስ ክርስቶስ ስም የምትለምኑበት ጊዜ ይመጣል፣ ወደ አብ የምትጸልዩበት ጊዜ ይመጣል አለ። ከዛ ጊዜ ጀምሮ ቤተክርስቲያን ወደ አብ በኢየሱስ ክርስቶስ ስም በስመ እግዚእነ ክርስቶስ ትለምናለች ማለት ነው። ክርስቲያኖች የተቀደሱ ብሩካን ሁሉ በኢየሱስ ክርስቶስ ስም ወደ አብ ይለምናሉ። ያ ማለት ኢየሱስን ይለምናል፣ ኢየሱስ ተንበርክኮ ይጸልያል ማለት ግን አይደለም። ግን አብ በልጁ ሲለምኑት ደስ ይለዋል። የልጁ ልመና በልጁ የተከፈለውን ያን ትልቅ የቤዛነት ስራ ስለሚያስታውስ በአብ በኢየሱስ ክርስቶስ ስም መለመን ከክርስቶስ ትንሣኤ በኋላ ይጀመራል ማለት ነው። እንግዲህ ይህንን ነገራቸው። ደግሞ ስትለምኑ ትቀበላላችሁ በስሜ ነው የሚለው። በኢየሱስ ክርስቶስ ስም በለመናችሁም ጊዜ ትቀበላላችሁ። የእምነት ይፈልጋል። የእምነት ልመና የእምነት ተማጽኖ ነው። በኢየሱስ ክርስቶስ ስም ለምነው የተቀበሉ፣ በኢየሱስ ክርስቶስ ስም አዘው ሽባዎችን የተረተሩ፣ በኢየሱስ ክርስቶስ ስም አዘው አጋንንትን የገሰጹ፣ በኢየሱስ ክርስቶስ ስም ለምነው ጉባኤያቸውና ሕይወታቸው የተባረኩ ብዙ ቅዱሳን አበው ሐዋርያት ከጥንት እስከ ዛሬ አሉ። ይህንን እንዲሆን ግን የክርስቶስ ሞትና ትንሣኤ ምክንያት ሆናል። በኢየሱስ ክርስቶስ ስም መለመን ማለት ስቃዩን፣ ሐዘኑን፣ መስቀሉን፣ ግርፋቱን ማሳሰብ ማለት ነው እንጂ እሱ ሰማይ ላይ ለማኝ የሆነ ይንበረከካል ማለት አይደለም። እንዲህ አይነት አስተሳሰብና ትርጓሜ በአንዳንድ ሰዎች ዘንድ ስላለ ነው። ግን እንደሱ ሳይሆን አባቱ በዚህ ይደሰታል። ለዓለም የተከፈለውን ዋጋ በመስቀል ላይ ስለተቀበለ ያንን ዋጋ እያስታወሱ መጸለይ እግዚአብሔር አብን ደስ ያሰኘዋል። ስለዚህ የሚሰጠን ይሆናል ማለት ነው ልመናችንን። የሚቀጥለውን በሚቀጥለው በደንብ እንማራለን። ይህን ምሳሌ ነግሬያችኋለሁ። ግን ስለ አብ ለእናንተ በግልጥ የምናገርበት ጊዜ ከዚህ ወዲህ በምሳሌ የማናገርበት ሰዓት ይመጣል። ወደፊት ስለ አባቱ የሚናገርበት ጊዜ ይመጣል። ይሄ ጊዜ መንፈስ ቅዱስ ስለ ክርስቶስ በሚመሰክርበት ሰዓት የምንረዳበት ጊዜ ነው። እንደገና ደግሞ ወደፊት በፍርድ ቀን በስሙ ለታመኑ ሰዎች ለነሱ ስለ አባቱ በአባቱ ፊት የሚናገሩ ነገር እንዳለ እናውቃለን። ስለኛ ይመሰክራል፣ እሱንም ጭምር ነው ማለት ነው ብለው የተረጉማሉ አባቶች። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም። ይህ ከትንሣኤ በኋላ በኢየሱስ ክርስቶስ ስም መለመናችን ኢየሱስን በሰማይ ለማኝ አድርገን ማቅረብ ማለት አይደለም። ምክንያቱም እሱ ከአባቱ ጋር አንድ ነው፣ እኔና አብ አንድ ነን ብሎ በዮሐንስ ወንጌል 10:30 ስለተናገረ የአብ ስልጣን፣ የአብ ክብር፣ የአብ መብት፣ የአብ ሰሚነት፣ እሺ ባይነት የወልድም ስለሆነ እሱ በኢየሱስ ክርስቶስ ስም ስንለምን ይለምናል ይጸልያል ማለታችን አይደለም። ይሄን ነው የሚያስረዳው። እናንተ ስለወደዳችሁኝ እግዚአብሔር ደግሞ ከእግዚአብሔር ዘንድ እንደወጣው ስላመናችሁ አብ እርሱ ራሱ ይወዳችኋል። ስለዚህ ስሙን የሚጠሩትን ሁሉ አብ ይሰማቸው ዘንድ የኢየሱስ ክርስቶስን ስም እየጠሩ የሚለምኑትን ሁሉ አብ ያከናውናቸው ዘንድ የአብ ፈቃዱን አለምን። የእግዚአብሔር ልጅ ኢየሱስ ክርስቶስ ቤዛ መድኃኒት ትሑት ሆኖ ተገልጦ በስጋ ዓለምንና ሞትን በማሸነፉ ምክንያት እግዚአብሔር አብ በዚህ ስም ይደሰታል ማለት ነው። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ ዓለምም እሄዳለሁ። ጌታ የመጣው ከአብ ወጥቶ ነው። ከአብ ተልኮ ነው ማለት ነው። ከአብ ተወለደ። ወጥቼ የሚለው ከአብ መወለድን የሚያሳያል። ቅድመ ዓለም ዓለም ሳይፈጠር አብን መስሎ አብን አክሎ ከአብ ወጥቷል። ግን አብን አይቀድምም፣ አብን አይበልጥም። የተፈጠረ አይደለም፣ የተወለደ ነው። ከአብ ወጥቼ የሚለው ሀሳብ ይሄን ያስረዳል። እንደገና አብ ልኮኝ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ አብም እሄዳለሁ። ደግሞ እንደገና የዓለምን የተሰጠውን ግብረ ተልእኮ ፈጽሞ ሞትን አሸንፎ ወደ ሰማይ ማረግ እንዳለበት ወይም እንደሚያርግ ጠቅልሎ ያስረዳቸዋል ማለት ነው። እንግዲህ ይህንን ይመስላል የክርስቶስና የማዳኑ ስራ። እንዲሁ ደግሞ የአዲስ ኪዳን ጸሎት ይህንን ይመስላል። ጸጋው የደገፈን ምሕረቱ ይብዛላችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ጌታችን ክርስቶስ በስሙ ይባርካችሁ ይቀድሳችሁ።